እሺ ተመልካቾቻችን፣ ይህ በ House of Holy Spirit International ቤተክርስቲያን አዲስ አበባ አጥቢያ በዲያቆናት አገልግሎት ዘርፍ የሚገኙ አገልጋዮች ናቸው። በዓልን እያከበርን እንገኛለን። አሁን በግ የሚያርዱበት ሰዓት ነው። እሺ፣ ማን ነው የሚያርደው? ባይሉ?
አሁን የሚያርደው ወንዴ ነው፣ ግን እነሱ
የማርደው ፈሩ።
እሺ።
አራት እግር ተይዞ
ፈሩ። እኔ ላርድ ነው።
ማን እንደሚያርድ?
በጉን ይዘውታል።
እጣ ይጣላል።
እጣ ተጥሎ እኔ ላይ ደርሷል።
በቃ እረድ።
እኔ አርደዋለሁ።
እሺ።
ደሙ ቢረጫቸው እኛ ተጠያቂ አይደለም። እግር እንደዚህ ለአራት ነው ያዙት።
ወደ አንተ ነው የሚመጣው።
ቀንዱን ይዛለሁ፣ ግን ይሄንን ይዤ እናንተ እግሩን ብታነቃንቁ በእኔ ተጠያቂነት የለውም።
ባይ እኔ ደግሞ ልንገርህ፣ ደሙ ወደ አንተ ነው የሚመጣው።
ከእኔ የሚጀመር
ተጠንቀቅ።
ችግር የለም። እሺ።
እንዴ ቆይስ የምትለን እናደርጋለን። ምን እናድርግ? እሺ
ያዙ፣ በቃ ልክ ናቸው።
እግሩ እንዳይነቃ እዚህ ጋር ሲጀመር እሱ ጋር መነቃነቁ አይቀርም።
ወጥራችሁ ያዙ።
ስለዚህ በእኛ እንዳታሳቡ ማለት ነው። እኔ እንዳይረጭኝ ወደዚህ ነው ማለት ነው።
እሺ ተመልካቾቻችን፣ አብራችሁ እንድትቆዩ በጌታ ፍቅር እንጋብዛለን። አብራችሁን ቆዩ።
እኔ ሲታረድ በስመ አብ ወልድ መንፈስ ቅዱስ። ያዘውን።
ጨርሰው ጨርሰው ጨርስ ጨርስ። ችግር የለ አይዞህ። እዚህ ጋር ና፣ እዚህ ጋር ነው። ቀጥል። እዚህ ጋር ወዴት ነው የምትሄድ? ልጅ ልገፋው ነው እንዴ?
አለቀ። ባይ ባይ አልቋል።
እዚህ ጋር ቆረጠዋ።
አልቋል አልቋል።
አላለቀም።
ስበር፣ አንተ ነው የምትሰብረው። ስበር።
በቃ ቆዳው እንዳበላሽ ያዘው ያዘውና ወደዚህ አይዞህ ና።
ወደዛ። ይሄ የእናንተ ተራ ነው። አሁንስ ይኸው ይፈራገጣል። ዞር በሉ። አዎ ይፈራገጣል።
አይ ሊሮጥ ይችላል።
አንድ በግ ለማረድ ስድስት ሰው በጣም ያሳዝናል።
እሺ፣ ስምህና ያለ የአገልግሎት ዘርፍ church?
እኔ በኃይሉ ያላሸት እባላለሁ። አገልግሎቴ ዲያቆናት ነው።
ንጉሴ ብርሌ እባላለሁ። የአገልግሎቴ ዘርፍ ዲያቆን ነኝ። ለመበለት ችግር የለብኝም።
በኃይሉ አድማሱ እባላለሁ። በ Holy Spirit International Church ዲያቆን ነኝ። ለመበለት እኔ ገና የመጀመሪያ ነው፣ ነክቼም አላቅ። እንግዲህ ከማንም ላለማለስ የአቅሜን ያህል እሞክራለሁ፣ ላለመሸነፍ ማለት ነው።
ስሜ መላኩ አስፋው ይባላል። ቸርቼ አዲስ አበባ አጥቢያ Holy Spirit International Church ነው። ዲያቆን ነኝ።
House of Holy Spirit International Church ውስጥ ዲያቆን ነኝ። ዛሬ ከዲያቆናት ጋር ተሰብስበን አዲስ ዓመትን እናክብር ተባብለን ይህን ዝግጅት አዘጋጅተናል። ደስ ይል ነበረ። በግ ማረድ እችላለሁ። አርጄ አሳይቻቸዋለሁ።
መበለት?
መበለትም እችላለሁ። እንዲሁም እኔ ብፈትናቸው ደስ ይለኛል።
አንደኛ ለወጣ ሽልማት አለው።
እኔ ግን ያው ማርክ ቢይዝ ይሻላል ስለማይችሉኝ።
Holy Spirit Church ዲያቆን ነኝ። በጣም ደስ ብሎኛል።
መሰንዘር ነው ወይስ
እኔ ምንም አላውቅም፣ ግን እንዲህ በወሬ ደረጃ ሱሪ በአንገት ምናምን ሲባል የሆነ እንዲህ አንድ ግሽልጥ አድርጎ ማውጣት መሰለኝ። እንደዛ ነው ይመስለኝ።
ሁለት አይነት አለ፣ ስልቻ የሚባል አለ እና በመሰንዘር አለ። እኔ አሁን የማውቀው በመሰንዘር ነው።
እስቲ ስንት አይነት ነው የምታውቀው አንተ?
እኔ አሁን በመሰንዘር አንዱን ነው የማውቀው። ስልቻ አለ። የስልቻውን ደግሞ በኃይሉ አለ፣ እሱ ደግሞ ያሳየናል።
እኔ በስልቻ ነው የማውቀው፣ በእሱም አውቀዋለሁ። ግን በስልቻው ደግሞ ቶሎ ያፈጥንልናል። ያኛው ሙሉን ስገፍ መሬት ላይ ተኝቶ ስለሆነ ያኛው ደግሞ እንደ ሰቅለ ነው። እግሩን ብቻ ካወጣን በኋላ ከሰቀልን በኋላ ወደ ታች እንገፋዋለን ማለት ነው።
ሁለቱም በአንድ ላይ አይሆንም።
ሁለቱ በአንድ ላይ መሆን አይችልም። ሲነሳ አጀማመሩ ብቻ ነው እንጂ ከዛ በኋላ አይ መሆን ያለበት ለፍጥነትም እኔ በስልቻው ነው።
በቃ አንድ በግ ስለሆነ ሱሪ ባንገት ይሁን ለዛሬ።
አዎ ሱሪ ባንገቴ ውልቅ እናድርገው።
በድምጽ ብልጫው ነው።
አዎ በድምጽ ብልጫ።
በድምጽ ብልጫው ነው።
ምክንያቱም አንደኛ በጋችን ይጎዳል።
መሰንዘር ይሻላል። መሰንዘር ይሻላል። ለምን እያንዳንዳችን መሰንዘር እንዲችሉና እንዲለማመዱ። ሱሪ ባንገት ከሆነ ማውለቁ ነው ባይ፣ ግን መሰንዘሩ ሁሉም ሰው ሊነካ ስለሚችል ይልመዱበት።
ይሄንንም እኮ እንትን ማለት ይችላል። አዎ ይሄንን ወደ ታች ሲገፍ እየገፈፍን ነው የምናወጣው፣ ግን የእጃችን እንትን ስለሚገባ ነው እና መሆን ያለበት ይሄንን ነው። እስቲ ንጉስ።
ስለ በግ አገፋፈፍ መሌ አላወቀም ነበረ እና ወደ ጓዳ ገብቶ ከኢንተርኔት ላይ ያወርድ ነበረ። Download።
ሲነቃበት ወዲያውኑ ተመለሰና እናንተ ባላችሁ ትስማማለህ ብሎ እግር ሊይዝ ነው አሁን። ጎግል እንዴት አደረግህ?
ኢንተርኔት አለ ማለት ነው።
አይ ነው ካለ ብዬ ነዋ። በግ አገፋፍ ብዬ ነው የገባሁት ዩቲዩብ።
በአማርኛ ነው በእንግሊዝኛ?
ብዙ በጎች መጡ ግን ያልታረዱ ናቸው።
ግን በግ ግፈፍ ተብለህ ቢሰጥ እንዴት ታደርገዋለህ?
አስተኛዋል።
መሰንዘር
በግድ ግዴታ ቢሰጥ ምን ታደርጋለህ? ግዴታ ቢሰጥ ምን ታደርጋለህ? ከየት ትጀምራለህ? ጀምሮ።
ከባድ ነው። እኔ ለመወሰን ከሆዱ ነው የምጀምረው። ከሆዱ ከዚህ።
ከዚህ እንደዚህ ነው የሚሰነዘረው። ተመልከቱ፣ ተመልከቱ።
ቆይ አንድ ጊዜ።
ይሄ ሱሪ ባንገት ነው።
ይሄ መሰንዘር።
ይሄ መሰንዘርም ሱሪ ባንገትም ከዚህ ሲጀምር እኩል ነው።
እንደፈለገ
ግን በኋላ እዚህ ጋር ይሰበርና ይሄ ይሰቀላል። የእነሱ ግን ከዚህ ይጀምራል።
ቀስ ብለን ነው የምንሰራው።
Okay።
አዎ።
ለእናንተ እንድትማሩ ቶሎ ብሎ መጨረስ እንችላለን፣ ግን እናንተ እንድትማሩ ነው።
ና ያዝ።
አንድ አንድ ና ያዝ፣ የማይችል ያዝ።
እሺ ይሄው ይዘናል። እሺ ሰንዝሮ መትሮ እያሉ
ና ያዝ፣ ያዝ፣ ያዝ።
እንዴ አንዳንዶች ረዳቱን እንጂ።
በነገር ላይ እንትን አሉ እንትን አሉ።
እኔ እስካሁን ደህና እየሰራው ነው እ?
አጠራር አለ።
ምኑ?
ሰንዝረው ለካው መትረው ይሄ የስጋ ቤት ቋንቋ ነው።
እሺ፣ የበጉ ስንት ብልት አለው ተብሎ ይታሰባል?
48።
እንዴት?
እንግዲህ ብዙ ነው ሲከታተፍ፣ እግር ራሱ አራት ነው። አራቱ አራት ጊዜ ነው የሚቆራረጠው እና እንደዛ ይመስለኛል። ከዛ አንጀት አለ ብዙ ነገር ነው።
ባይሉስ?
ኧረ ብዙ የበግ ብዙ አላት፣ ግን ዋና ዋና ነገሩን ብናገር ደስ ይለኛል።
ስንት ነው?
ሁለት አፋ ከፊት ከኋላ ሁለት አለው።
ጠቅላላ ስንት ብልት አለ?
ጠቅላላው በግምት ሁሉም ሁለት ሁለት ስላለው በግምት እንኳን ለመገመት አይታወቅም።
ስንቆጥረውና
ስንቆጥረው።
እሺ መሌ።
እስቲ አሁን ባይሉ ካልመለሰ እኔ እንዴት ብዬ እመልሳለሁ? ይሄንን ግን ሳስበው 32 ይመስለኛል።
ሁለት ኩላሊት አለው።
እሺ።
አንድ ጨጓራ አለው። አንድ አንጀት አለው።
እሺ ንጉሱ ስንት ብልት አለው ብለህ ታስባለህ?
እኛ 12 ብዬ ገምታለሁ፣ ግን በዝርዝር እንደ ዶሮ 12።
48 12።
32።
32 እኔ 32 ብያለሁ። ይበልጣል።
ስለዚህ እኔ ተቀራርቤ ያለው ማለት ነው። Almost ወደ 40 45 48 እ 48።
በዚህ ሹልካ በዚህኛው ይሄኛው ስንት ስላለ በዚህኛው ሹልክና እዛኛው ላይ አጥልቀው። ብራቮ! አይ ችሎታ፣ አይ ችሎታ ያስታውቃል እኮ ሙያ።
ጀመረ በቃ።
ተጀመረ። እኔ አሁን ቅድም ሱሪ ባንገት እንትን ምንድነው ደግሞ አንደኛው እየሰነዘርን ምናምን ብለን ነበረ እና ሱሪ ባንገት የሚለው አሁን ተጀመረ ማለት ነው። አሁን ሱሪ ባንገት ነው።
ሱሪ ባንገት።
በጣም አሪፍ።
እዚህ ላይ የሚያውቀው እዚህ ላይ የሚቀር ስጋ አለ። ቆይ አትመልስ። ቆይ ቆይ ቆይ።
ጠይቅ ጠይቅ፣ ዙሪያውን ጠይቅ። ባይሉን ማን ነው መሌ ምን
ምንድን ነው የሚባለው? እዚህ ላይ የሚቀር ስጋ አለ። ምንድን ነው የሚባለው?
አሁን የሆነ ትንሽ ባስብ ዩቲዩብ ላይ ልትፈልግ ነው ትለኝ ነው አይደል?
ችግር የለም እንረዳሃለን።
አይ።
ቀይር፣ ባይሉን ጠይቅ።
እኔ እንጃ። እኔ ግን እንዲሁ ዝም ብዬ በግምት ቆዳ መልስ ነው የሚባለው ይመስለኛል።
እሱማ ቆዳ ነው፣ ራሱ ቆዳ ነው የሚባለው።
እኔ እንጃ።
እሺ ባይሉ።
እኔ እንኳን አላውቀውም። እሱኛው እዚህኛው ላይ የሚቀረው አላውቀውም።
አላውቅም።
መልሱ ማን ነው የሚነግረን? ማን ነው የሚነግረን?
ለእሷ እ?
መልስ ንገረን።
እ?
ራሱም ላያውቀው ይችላል።
ያውቀዋል ያውቀዋል። ሙያችንን በጣም ስለምንተማመን ሁለታችን እናውቀዋለን።
እኔ አውቃለሁ።
እኩል እንበል እ
ቆዳ ላይ የቀረ ስጋ፣ ቆዳ ላይ የቀረ ስጋ።
ለጸጊ ንገራት።
እዚህ ላይ የሚቀረው ስጋ ቆዳ ላይ የቀረ ስጋ። እሺ።
አፉ ላይ ነው፣ በኃይሉ ላይ አፉ ላይ ነው፣ አፉ ላይ ነው። እሺ።
አይ no no፣ አይ አይደለም።
ግን እኮ የበግ ላይ እኮ እንደዛ
ነው፣ ያው ነው ያው ነው፣ አንድ ነው።
እኔ እንጃ። አይ አይ እኔ አላውቀውም።
ግን ሲጀመር እዚህ ጋር ስጋ አለ እንዴ?
አሁን እዚህ ላይ ቀረ። አየሽው?
ይኸውልሽ አሁን ያልኩሽ ነው መልሱ።
እሺ። እኔ መመለስ እችላለሁ። ላት።
ላት አይደለም፣ ላትማ የራሱ ነው። ያ ነው።
የት?
ያው እሱ።
ይሄ ነው ላት። እሺ በቃ መልሱ ይነገር ወንድሙ።
ወንድ አታውቅም እንዴ?
ላይ የሚቀረው ስጋ ምንድን ነው የሚባለው?
እዚህ ቆዳው ላይ የሚቀረው ስጋ ማለት ይሄ ነው። አይሹ ደደብ ይባላል።
እውነት ነው። ደደብ።
በቋንቋቸው ሁሉ ያመሰግናሉ፣ ክብር ላንተ ይሁን ተመስገን ይላሉ። እስትንፋስ ያላቸው ፍጥረታት በሙሉ እንዴት አንተን አይተው እንዴት ዝም ይላሉ? በቋንቋቸው ሁሉ ያመሰግናሉ፣ ክብር ላንተ ይሁን ተመስገን ይላሉ። ክብር ይሁን ክብር።
እሺ ሴት እህቶቻችን ዲያቆናት ስምሽና?
ስሜ መስከረም አወቀ ይባላል። የ Holy Spirit ዲያቆን ነኝ።
እሺ አሁን ምን እያደረግሽ ትገኛለሽ?
አሁን ወንዶቹ አርዶ ጨርሶ ብልት በላልቶ ጨርሶ እኛ እየጠበስን ነው።
እሺ እንኳን አደረሳችሁ በድጋሜ የ Holy Spirit ዲያቆናት። እሺ።
እሺ፣ ስሜ ፍሬህይወት ብርሃኑ ይባላል። የ Holy Spirit Church ዲያቆን ነኝ። ያው ወንዶቹ ባርከው በልተው አቀብለውናል። እኛ ደግሞ እየጠባበስን ያለ ነው።
እሺ፣ ስሜ አዜብ አሰፋ እባላለሁ። ዛሬ የ Holy Spirit Church ዲያቆን ነኝ። ዛሬ አዲሱን ዓመት በማስመልከት ዲያቆናት እዚህ ተሰብስበን አዲሱን በዓል ለማክበር ተሰብስበናል።
እሺ፣ ስምሽና የአገልግሎት ዘርፍሽ?
ስሜ መሰረት ለገሰ እባላለሁ። የ Holy Spirit Church ዲያቆን ነኝ።
በዓልን እንደዚህ ለማክበር ያነሳሳችሁ ምክንያት ምንድን ነው?
በዓልን እንደዚህ ለማክበር ያነሳሳን ያው አዲስ ዓመት ነው። አሮጌ ነገር አልፏል። አዲሱን ዓመት በደስታ፣ በህብረት፣ በአንድነት፣ በፍቅር ለማክበር ተመካክረን ደስ ብሎን ነው እያከበርን ያለ ነው። ደስ ይላል።
ያመሰግናሉ፣ ክብር ላንተ ይሁን ተመስገን ይላሉ። እስትንፋስ ያላቸው ፍጥረታት በሙሉ እንዴት አንተን አይተው እንዴት ዝም ይላሉ? በቋንቋቸው ሁሉ ያመሰግናሉ፣ ክብር ላንተ ይሁን ተመስገን ይላሉ። ክብር ይሁን ክብር።
ከዚህ በፊት ከትፈህ ታውቃለህ?
አዎ።
ሽንኩርትም አንደኛ ነኝ እኔ። ሽንኩርት አንደኛ ነኝ።
እሺ።
ሽንኩርት ከትፋለሁ። ኧረ ቆይ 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 ቆይ።
ወንድዬ ከዚህ በፊት ከትፈህ ታውቃለህ?
ከዚህ በፊት ከትፌ አውቃለሁ መሰለኝ። ያው ላጤ ነበርኩ ከዚህ በፊት። አሁን እና አንዴ አይኔን አቃጥሎኝ ከዛ ወዲህ አልከትፍም ብዬ ነበር።
ጥፍር ቀለም የተቀባ ነው የሚመስለው እኮ። ጥፍር ቀለም የተቀባ ነው የሚመስለው።
እስኪ መሌስ ከትፈህ ታውቃለህ?
ታደርገው ይኸውልህ። በደንብ በደንብ በደንብ።
ለጥብስ አድርገው፣ ለጥብስ አድርገው።
ለጥብስ ነው፣ ችግር የለም። ለቅቅል ራሱ ያደርግልሃል።
በጣም።
ይኸውልሽ።
ከትፈህ ታውቃለህ?
በደንብ።
ሼፍ መላኩ
ጎበዝ ነው።
በጣም ብራቮ።
አጨብጭቡለት። እሺ በኃይሉስ ከዚህ በፊት ከትፈህ ታውቃለህ?
እኔ እንኳን ከትፌ አውቃለሁ። ያው ለእነሱ ለማሳየት ብዬ ነበር። መጀመሪያ ልጠው ቢታይ ጥሩ ነበረ፣ ግን ልጬ ነው የሰጠኋቸው። የተላጠ ነገር መክተፍ ብቻ ነው እነሱ የቻሉት ግን።
እሺ ተመልካቾቻችን፣ ከአዲስ አበባ አጥቢያ Holy Spirit International ቤተክርስቲያን ዲያቆናት ከሆኑ ጋር በዓል እያከበርን እንገኛለን። በጣም ደስ የሚል በዓል እያከበርን ነው። አሁን ደግሞ ኬክም ተዘጋጅተዋል፣ ዳቦም ተዘጋጅተዋል። እስኪ ዳቦ ማን ነው የሚቆርስልን? ጋሽ ወንድሙና በኃይሉ በጭብጨባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ምስጋና
ከአእምሯችን በላይ ለሆነ ውለታ
ቆጥረን እስከማንዘልቅ ለበዛው ስጦታ እናክብርሃለን፣ ክበርልን ጌታ። ምስጋና ምስጋና ምስጋና
ምስጋና ከአእምሯችን በላይ
ቆጥረን እስከማንችል
ለበዛው ስጦታ እናመልክሃለን፣ ክበርልን ጌታ። አሳዳጃችን ከባህር ሰጥሞ ምድረ በዳችን ባንተ ለምልሞ ያለንበት ተሰብስበናል፣
እኛም ሰው ሆነን
ሰውን ማርከናል።
በድጋሜ መልካም በዓል ይሁንላችሁ። እሺ ተመልካቾቻችን፣ በዚህ ሁኔታ ደስ የሚል በዓል እያከበርን እንገኛለን። እስኪ አሁን ደግሞ በአገልግሎታቸው ጉዞ ላይ ያጋጠማቸውን ገጠመኝ ካለ ያጫውቱናል። ከፍሬ እንጀምራለን።
የእኔ ገጠመኝ ናዝሬት ኮንፈረንስ ለ3 ቀን ነበረን እና በዛን ሰዓት የመጨረሻው ቀን ላይ በተከታታይ ብዙ ነፃ የወጡ ሰዎች ነበሩ። በእርግጥ ግን የመጨረሻው ቀን ላይ በጣም ከአቅም በላይ የሆነ ሰው ነበረ። ብዙ አጋንንት የጣላቸው ሰዎች ነበሩና እኛ ያው ሰውን ከፊት ወደፊት እንዳይመጡ እየተቆጣጠርን ከፊት ያሉትን አጋንንት ጥሏቸው ወደፊት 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 ያመጣናቸው ብዙ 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 ሊነገር የማይችል ብዙ ሰዎች ነበሩ እና ህዝቡን እየተቆጣጠርን ከአቅም በላይ ሆነና ሰውም እና አጋንንቶቹ ተቀላቀሉብን እና ያንን ለመለየት በጣም ተሰቃየን። በቃ ህዝቡ እንዳለ ገፍቶ መጣብን። እኛ ደግሞ ሰዎቹ እንዳያመልጡን ለመያዝ ፈልገናል። በእርግጥ ግን አልቻልንምና ከመድረኩ ጋር አንድ ላይ አጣበቁን አንገታችንን። በቃ አንገታችን ብቻ ሲቀር ሰው አጣብቆናል እና prophet prophet ነፍስ ሲይዘን prophet prophet ያለውን አልረሳውም። በቃ መቼም በአገልግሎት ዘመናችን።
ደስ ያለኝ ነገር አዳማ ቤተክርስቲያን ስትቋቋም ነውና ያቺ ቤተክርስቲያን ስትቋቋም የመጨረሻ ቀን እሁድ ነውና በእሳት ሲያቃጥላት የነበረች ሴት በቃ እኔ እንጃ እግዚአብሔር በአካል ተገለጠ ነው ስል የነበርኩትና በእሳት ተቃጥላ ሰርጓ ቀርቧል። የእግዚአብሔር ሰው ሲገስጽ መንፈሱን በኃይል ጮሆ ወጣ እና መንፈሱ ምንድን ነበረ ሲል የነበረው አንተ እዚህ ለምን መጣ ሲል ነበር እና የእግዚአብሔርን እጅ ያየሁበት የአዳማ ነው። ይሄን መናገር ፈልጋለሁ እና የዛኔ የእግዚአብሔር መንፈስ በኃይል ሲሰራ ነበረ። ልጅቷ ተቃጥላለች። እውነት በቴሌቪዥን አይተነዋል። እንደ ሰውነቷ አካሏ ተቃጥላ በቃ ደነገጥን እና እዛ ላይም በሻርቧ አንገቷን ልታንቅ በቃ ካልሞትኩ ብላ እኔ ደነገጥን። እጇን ብንይዝ ምን ከአቅማችን በላይ ሆነ እና ግን የእግዚአብሔር ስም የተባረከ ይሁን። መንፈሱ በኃይል ጮሆ ወጣ። በቃ ደስ የሚለኝ የዛኔ በቃ የረካውበት ቀን ነውና ምን ያህል ወጣቶች እስራት ላይ እንደሆኑ ያየውበት ጊዜ ነው።
በጣም ደስ የሚል ነው። እስኪ ሌላ ወንድዬስ?
እኔ ገጠመኝ ምንድን ነው የገጠመኝ? ጸሎት ቤት ውስጥ አጋንንት ይዘን ገብተን ልጅቷ ወፍራም ነችና ስትወጣ ነበረ የእግዚአብሔር ሰው አጋንንት እየወጣ ነው መልሶ አለን። ይጸለይልሽ፣ አይ ደህና ነኝ ትላለች። ልክ ስንጸልይላት ትወድቃለች። ደህና ከሆንሽ ታዲያ ለምንድን ነው እሱ ይጸለይልሽ አትፈልጊም? አይ እኔ ሰላም ነኝ፣ አይ አትጸልዩኝ። ልክ ስንጸልይላት ትወድቃለች። እና ኑጌም ነበረ አብረን አጋንንቱ አለ እና ከሱ ጋር ህብረት ማድረግ ትፈልጊያለሽ ወይ ተለይ የእግዚአብሔር ሁኝ እያልን መከርናትና እንጸለይንላት። አጋንንቱ ጮኸ ወጣ። ከዛ በጣም ራሷ ተገረመች ማለት ነው።
በጣም ደስ ይላል። እሺ በኃይሉ ቅድም አለኝ ገጠመኝ እያልከኝ ነበረ። እስኪ።
አዎ፣ እኔ ገጠመኝ ያለኝ አጋጣሚ አገልግሎት ላይ እያለን እንደ አጋጣሚ አጋንንት ያለባቸው ሰዎች ወደ ፊት ለፊት ወጥተው መልአኩ እንደ አጋጣሚ ቆሞ እንትን እያለ አጋንንቱና መልአኩ ምንም አልተሰማውም። ፊት ለፊት ቆሞ ነው የሚያየውና እንዴ መልአኩ ምን ነክቶ ጎንበስ እንኳን አይልም እንዴ እያለን በተደጋጋሚ ብናየው ምንም አልተሰማውም እና በጣም ደንዝዟል። እኔ ይህንን ነገር መልአኩን ልጠይቀው እፈልጋለሁ እና ከምን የመጣ ነው እንደዚህ የደነዘዘው? አንድ እሱ፣ ሁለተኛ ደግሞ እዛ ወቅት መልአኩ በአጋጣሚ ሌላ ሶስት አጋንንት እንደ አጋጣሚ አደናቅፎ ይዛለሁ ሲል እሱን ጣሉት።
እና በዛን ሰዓትም መልአኩ ምን እንደተሰማው ራሱ እሱንም ስሜቱ ምን እንደሚመስል እሱን ምን አይነት ስሜት እንደተሰማው ማወቅ ስለምፈልግ ይሄንን ጥያቄ መልአኩ እንዲመልስልኝ ይፈልጋል።
እሺ፣ ራስ ገጠመኝስ?
ከዛ የቅርብ ጊዜ ግን እኔ የገጠመኝ አንድ ገጠመኝ አለ። በቅርብ አንድ ትልቅ ሰው ናቸውና ንጉሴም በአጋጣሚ አይቷቸዋል። እሱም እንትን ብሎኛል። ትልቅ ሰው ናቸው፣ ይማታሉ እና ገና ሲመጡ እኔ ወንበር አላወቅኩም። ልሰጣቸው እንትን ስል በቃ እጅሽን ነው እንደዚህ ይመታሉና ከዛ እኔ ምን ሆኑ ብዬ ስደነግጥ ሩጡ ነው ንጉሴ መጥቶ ወንበር እንዳሰጣቸው ቆይ ተረጋጋ፣ ምን ነው ሲል እሳቸው የፈለጉበት ነው። እውነትም ስከታተል አንዱ ጋር ይቀመጣሉ፣ ይነሳሉ፣ ሌላ ቦታ ይቀመጣሉ። በጣም በቃ ቸርቹ ላይ 5 6 ወንበር ቀይረው ነው ይቀመጡና በስተመጨረሻ ካልተመቻቸው ጥለውም ሊወጡ ይችላሉ።
አትሌት ሆኖበት
ከፈለጉ ግን ወንበር ስትይዣቸው ግን ኑ father እዚህ ልቀቀኝ ብሎ ይማታሉ። እሳቸው ትንሽ አንድ የገጠመኝ ነው።
እዚህ ጋር ተጨማሪ አለ። እሺ ቀጥል።
እድሉ ስለተሰጠኝ አመሰግናለሁ። እኚህ ሰው በጣም ትልቅ ሰው ናቸው እና አምስተኛ ፎቅ ራሱ ማምጣታቸው ጌታ ይባረክ። በቃ ወደውና ፈቅደው ነው የሚመጡትና በዛ ማስታውሰው መጡ። ማንም ሰው ማናገር አይፈልጉም። በእሳቸው በፈለጉበት ብቻ ነው የሚቀመጡት እና እኔ ስለማውቃቸው አዳዲስ የመጡት ዲያቆናቶችን እነግራቸዋለሁ፣ ነባሮች ግን ስለሚያውቋቸው ማለት ነው። በዚህ ሰዓት ላይ ልክ እየመጡ ያለ ወንበር ሊሰጣቸው ብሎ ወንድሙን እንዳጋጣሚ ነው እዚህ ጋር ተቀመጡ ሲሉ እጁን መቱት። የሚያደርገው ጠፋው። አንደኛ ዲያቆናት ነው፣ እንደገና ክርስቲያኖችን ሁሉ ማስተናገድ ነው የግድ ነው። በዛ ሰዓት ላይ ምን ተሰማ የሚለውን ነገር ለወንድሙ ጠይቀዋለሁ። በጣም ተናዷል።
እጃቸው
ይሄ ግን እንደው የእኛ church ነው
ከገጠመኝ አንዱ church ላይ ሆኜ ነው። እሁድ ቀን በአምልኮ ላይ እየሆንን ሴትየዋ ጠቆር ያለች ሶማሌ ናት። እነ ንጉሴ ሳልነግራቸው አይቀርም። እና ሴትዮዋ መጣችና ወንበር ላይ ለመቀመጥ እንትን ስትል ቆሽሿል ወንበሩ። ከዛ ሶፍት አወጣችና ጠረገችው፣ ወንበሯ የምትቀመጥበት ማለት ነው። ልክ እንደተቀመጠች ሶፍቱን የጠረገችበት እንዲይዘዋለች መሬት ላይ እንዳትጥለው እየጠበቅኳት ነው። በዛ ሰዓት አገልግሎት ነው በሚል ያ ሶፍት ልቀበላት እኔ ስሄድ እሷ እየጸለየች ነው። ልክ በዛን ሰዓት እኔ ልቀበል ስሄድ እሷ በመደንገጧ እኔም ደነገጥኩኝ።
እሺ ያው መሌ በኃይሉ የጠየቀ ጥያቄ አለ። አጋንንቶች ያደናቅፈዋል ተብሏል። እስኪ የገጠመኝ ምንድን ነው?
አዎ ያው እንደሚታወቀው ያው እኛ church በብዛት አጋንንት ያው ይመታል። ስለዚህ ያው ሲተራመሱ ምናልባት እንደዛ ሆኖ ሊሆን ይችላል። ግን ያው ሰዎቹ ወገኖቻችን ናቸው። አጋንንቱ ግን ያው ሁልጊዜም ከእግሬ ስር ነው፣ መረገጡ አይቀርም። ማደናቀፍ ታዲያ ይረበረባሉ። በጣም ብዙ ናቸው። ከ20 ከ30 በላይ አንድ ሊወድቅ ይችላል፣ የእግዚአብሔር ሰው በሚገስጽበት ጊዜ ማለት ነው። ስለዚህ ዛን ጊዜ አንድ ያው focus የምናደርገው እኛ ምንድነው ውስጥ የሆነ ወይ የወደቀ ካለ እሱን ለማምጣት እንሮጣለን። የዛን ጊዜ ላይ የተኛ ሰው እውነቱን ሊያደናቅፍ ይችላል እና አልተሰማኝም። እኔ በወቅቱ እውነት ነው በእግሮች ውስጥ እንደዚህ ሹልክልክ ሹልክልክ ይሉ ነበረ አስታውሳለሁ። የዛን ጊዜ ግን ብዙም አልተሰማኝም። ያው ትኩረቴ በቃ ሌሎች ላይ ነው፣ ሌሎች የሚወድቁት ሰዎች ላይ ነው ትኩረቴ የነበረው ማለት ነው። እና እውነት ነው ያንን አስታውሳለሁ። ግን አየህ አንተ ስለ እኔ እያየህ ነበር ከኋላ ሆነ ማለት ነው። አይተህ ረስቼው ነበር በዚህ አጋጣሚ። በነገራችን ላይ በጣም ብዙ ትዝታዎች አሉኝ። እኔም ቸርቹ ከተጀመረ ጀምሮ በጣም በየቀኑ በአገልግሎት በቆምንበት ሰዓት ሁሉ ገጠመኞች አሉን። ሁል ጊዜም ገጠመኝ አይጠፋም። ደስ የሚል የሚያስቅም አለ። እንኳን አረኩትም የምትሉት ነገር ደግሞ አለ። አንዳንድ ጊዜ ታች ወርደን ሰዎችን ይዘን የምንወጣበት ጊዜ አለ። የእግዚአብሔር ሰውም ወርዶ የሚጸልይበት ጊዜ አለ፣ በአምቡላንስ በተለያየ ነገርና ያንን ደስ ይላል በወንበር ይዘህ ስትወጣ። ሌላው ደግሞ የሚያስቅ ነገር አለ። በጣም ወፍራም ነው ሰውየው፣ ትልቅዬ ነው። እኔን አስቡኝ እና ያው አጋንንት አድሮበታል። ያዙት ይዘነዋል እና እግዚአብሔር ሰው እየጸለየለት ነው። እንደ ድንገት በቃ ደክሞኝ ነበር እና እጄን ላፍታ ሳወርድ እሱ እንደዚህ ሲወራጭ እዚህ ጋር መጣ። ከዛ ለማን ልናገር በቃ ሰውየው በቁመት የሚበልጠኛል፣ በ physical ም በቃ አንዳረስም እና ጥርቅም ምን ያደረገልኝ እዚህ ጋር በቃ ምንም አልሆንኩም። ጌታ ከኔ ጋር ነበር። እንደምንም በቃ ተጣጥሬ ይዤው ከዛ የእግዚአብሔርም ሰው አጋንንቱን ገሰጸውና ያው ሰውየው ነፃ ወጣ። ዋናው ነገር የሰውየው ነፃ መውጣት ነው። ሌላም ጨምር ካላችሁኝ የምጨምረው ነገር አለ ደግሞ። ሌላው በጣም የሚያስቀው ነገር እንደዚሁ አንዳንድ ጊዜ ሲበዛ አጋንንት በጣም ያደሩባቸው ሰዎች ሲበዛ፣ ያው ብዙ ታሪኮች አሉ፣ አጋንንት ላይ ብቻ አይደለም ብዙ ታሪኮች አሉ። ግን ሲበዛ እንትን የምንልበት ጊዜ አለ፣ ጸሎት ክፍል የምንጸልይበት ጊዜ አለ እና እንደ አጋጣሚ ሴት ነች፣ ብዙ ጊዜ ውጭ ሀገር ኖራ የመጣች ነች እና ለሁሉም እየጸለይን እየጸለይን መጨረሻ ላይ እሷ ቆማ ነበር። ቁጭ በል ስለው እጇን ጠቀለለችና ራስ ቁጭ በላለች። ራሱ ቁጭ በላለች። እስቲ ይነጋገር ቁጭ በላለች። እንደዚህ እጇን ጠቀለለችና ማን ነው ያው ማለት እንትን ነው mentally ም አይነት ነገር ነው። በእርግጥ መሀል ላይ ነው የገባችው እሷ ይዘዋት ነው የመጡትኝና ራሱ ቁጭ በላለች እና በቃ ቆይ ተረጋጊና መጀመሪያ አንቺ ቁጭ በይ ያልኳት በቃ ቁጭ አለች። ያ ማረሳው አጋጣሚ ነው።
እኔ እንኳን የገጠመኝ የመጀመሪያ ጊዜ ነው። ገና እንደጀመርኩኝ prophet ገብቶ እየጸለይ እንዳለ ሁሉም ቆሞ እየጸለዩ ነው። ከዛ በኋላ በመካከል ላይ ልክ ሲሄድ ሳቋርጥ ማለት አጋንንቱ ሲወድቅ አየሁኝና በመካከል ልሄድ ስል በመካከላቸው ላቋርጥ ስል ሰውየው እዚህ ጋር ያዙኝ እንዳላልፍ ማለት ነው። በመካከላቸው እንዳላልፍ ያዙኝና ተመለስ በዛ ጋር ዙር አሉኝ። ከዛ በጣም አዲስም ስለሆንኩ ደነገጥኩ። ከዛ ተናደርኩኝና በቃ ተመለስኩኝና በዛኛው ዞሬ ሄጄ አጋንንቱ ሊይዘው ሲል ስትወድቅ እዚህ ላይ መታች። አፍንጫ ግን ተጣጥሬ እንደምንም ብዬ ይዣት አስቀምጬ ወደ ቦታ ተመለስኩ። የእሳቸው አይረሳም።
እኔ ደግሞ ገና ድቁና እንደጀመርኩ የሆነ ጥቁር ሴትዮ ነች። በጣም አይኗ ትልልቅ ነው። ከዛ እኔ ነበርኩ ብቻዬን ይዣት የገባሁት። እዛ እኔ side ነበር የተቀመጠችው። ይዣት ገባሁና በሩ ተመልሶ ተዘጋብን። በእግሯ ዘጋችሁ መሰለኝ። ከዛ ይዛ አብረን ወደቅን። ከዛ አብረን እንዲተያየን እዛ እንደምንም ብዬ ብድግ አልኩኝ። እንዳፈጠጠች እኔ ወጣሁና በሩን ዝግት አድርጌ ከዛ ንጉሴን ጠራሁት። ከዛ አብረን ጸለይን። በቃ አጋንንቱ ወጣ ማለት ነው።
እኔ ካጋጠመኝ ያልተናገርኩት ነገር አንድ ቢኖር አጋጣሚ ሙስሊሞች ናቸው፣ ሁለት ልጆች ይመጣሉ። ለነገ ነግሬዋለሁ ምናምን እና በር ላይ መጥተው እባክሽን ትረጅናለሽ ምንድን ነው ስላቸው መድኃኒት እዚህ ቤት ይሸጣል ተብለዋል እና መድኃኒቱ ይጋ ነው ይሉኛል። የምን መድኃኒት? ፋርማሲ ነው፣ እኔ እንጃ አላውቅም። እዛ ሄዱና ግዙ ተብለን ነው አሉኝ። እንዴ ዞር እዚህ አካባቢ እኮ ፋርማሲ የለም አልኳቸው። እና እዚህ church ነው የተላክ ነው። Church ነው የተላካችሁት? አዎ፣ መድኃኒት እዚህ ቤት ይሸጣል ተብለን እና የለም ለመረበሽ ከሆነ ውጡ አልኳቸው። እና ልጆቹ ከሄዱ በኋላ ትዝ ሲለኝ ለካስ ያው የተላኩት church ነው፣ መድኃኒት ፍለጋ ነው የመጡት። በኋላ እየሮጥኩኝ ጠራኋቸውና ይቅርታ ነው ግቡ ብያቸው፣ ፍሬ በአጋጣሚ እየጸለየች ነበረ። ወዲያው ልጆቹ ሲወድቁ መንፈስ እንደሆነ ገባኝ። በራሴ ያው ገርሞኝ ዝም አልኩኝ። ለእኔ ትምህርት ሆነኝ ማለት ነው።
በጣም ደስ የሚለው ነገር ደግሞ በዚህ ዲቁንና ውስጥ ላይ ባልና ሚስት አሉ። እስኪ ንጉስና ማሚ ናቸው። በዲቁንናና በትዳር ውስጥ እያገለግላችሁ ላችሁ ወደ ትዳር ሄዳችሁ እንዴት ነው? አይጋጭም?
የድቁና ህይወት ምንም አይከብድም። ማለትም መጠራት ነው እና ጌታን ማገልገል መመረጥ ነው፣ ጸጋ ነው እና በትዳራችን ውስጥ አንደኛ ወደዚህ አያት ስንመጣ እያገኘ ነው መንፈሳዊ አባታችን ነቢይ ታምራት መሆኑ ደግሞ የበለጠ እድለኞች ነን። ስለዚህ በባለቤቴና የኔ እንደገና ደግሞ ልጅም አለኝ፣ እሱም ደግሞ sound system ውስጥ ረዳት ሆኖ እያገለገለ ነው እና እድል ነው። በትዳራችንም ሆነ በአገልግሎታችን ሁልጊዜ ደስተኞች ነን። እናመሰግናለን።
ስለ ድቁና ሁለታችንም እግዚአብሔር ስለጠራን በመጀመሪያ እግዚአብሔር የተመሰገነ ይሁን። ከሁሉም በላይ የመጀመሪያ ቻናል እኛ አያት እንደገባን አካባቢ ቻናል ከፍተን እያየን ነበረ።
በአጋጣሚ search ስናደርግ የ church search እያደረግን የ Prophet ታምራት ደምሴ ሲልና የእሱን ምስል እናየዋለን። እንደ church የት አካባቢ ነው? አያት ጣፎ ጫፍ ላይ ይላል። መጣን፣ አየን። እኔ ጌታን የመቀበል አላማ ምንም የለኝም፣ ስለ እውነት ከሆነ ፍላጎቱም የለኝም። በአጋጣሚ እንደዛ ስንሆን ደግሞ ባለቤቴ እናቱንም አባቱንም ያጣበት ቀን ነው። ሀዘን ላይ ነው። ሀዘን ያመው ነበረ። ተመጣን፣ ይህን church አየን። ወዲያውኑ በቃ ጌታ መቀበል አለብናል። ምንም ማንገራገርም የሰውም ግፊት የለብንም፣ የተሰበክነውም ነገር የለንም። እግዚአብሔር ነው የጠራን፣ ተቀበልን። ይኸው ዛሬ ሁለታችንም ቁመን እያገለገልን እንገኛለን እንደ እግዚአብሔር ፍቃድ።
እሺ፣ ያው አሁን በመቀጠል የምንጠይቃችሁ ጥያቄ ደግሞ እንዴት ወደ House of Holy Spirit International ቤተክርስቲያን እንዴት እንደመጣችሁ፣ እንዴት ወደ አገልግሎት ዘርፍ እንደገባችሁ እያንዳንዳችሁ እንትን ትላላችሁ ማለት ነው። በአዜብ ልጀምር።
እኔ Holy Spirit የመጣሁት በመጀመሪያ ጊዜ ልጄ ስዊድን ሀገር ነበር የምትኖረው። እሷ በጌታ ነች፣ እሱ በጌታ አልነበረም እና ያመው ነበርና ብዙ ሆስፒታል ሄዷል፣ መዳን አልቻለም። ያን ቀን እዚህ ነቢይ የጸለየለት ለት እዚህ ጋር spinal cord ነው ኦፕራሲዮን ሁሉ ለመደረግ ነበር ያን ቀን ያሰበው እና እኔ ደግሞ እዚህ church መጣው፣ በስሜ ተጠራው። የልጅሽ ባለቤት ስዊድን ሀገር ስቶክሆልም የሚኖር ከአንድ ወገን እግርና እጁን ሊይዘው የወጣ መንፈስ አለና መንፈሱን እኔ ከዚህ በመንፈስ ሄዶ የእግዚአብሔር መንፈስ ሄዶ በመቀስ እየቆረጠ ነው እና ጠላት ሊጥለው ያስቧል። እሱ በጣም ጎበዝ ተማሪ ነው። ትምህርቱን እንዳይማር ሊያደርግ ነው፣ እንዳይመረቅ ሊያደርግ ነው። ስለዚህ መንፈሱ ተመቷል አለ። እኔ ያን ጊዜ በጣም እየጮህኩ ነበር። ባለቤቴም ከኋላዬ ተቀምጦ ነበረ።
ሀዜብ የሚል ስም ይሰጠኛል። እዛ ጋር ሀዜብ ነው ስምሽ? ተነሽ ነይ ወደዚህ። እየበረረ በስዊድን ከተማ ላይ የሚበር መልአክ ያለው ድንገት የስቶክሆልም ከተማ እመለከታለሁ። ስቶክሆልም፣ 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 ስቶክሆልም ማታራሳ ካማት ስቶክሆልም ማካቫራታሳ እዚህ የወጣ ከሰማይ የተላከ አንድ ያ መልአክ በሮ ማለት ነው ስቶክሆልም ከተማ ገብቶ ማለት ነው ከዚህ ከወገቡ ላይ ጀምሮ ማለት ነው በሰይፉ ማለት ነው ከዚህ ከልጅሽ ባል ላይ ማለት ነው እንደዚህ እየበጠሰ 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 ከዚህ እየበጠሰ ሲያወጣ እመለከታለሁ። እሱም ብቻ ነው ወቅቶ ማለት ነው ወቅቶ ወቅቶ ክፉ መንፈስ ማለት ነው ከቤት ሲያባረው አየሁ። መኝታው ላይ እንኳን ማለት ነው እንቅልፍ ይከለክለዋል እመለከታለሁ።
በጣም እየተጨነቀ ነው ያለው።
በደንብ ሲደውልላችሁ ነገሩ ወገብ እዚህ ላይ ጀምሮ ማለት ነው እንዲህ እየፈታ እየፈታ እግሩን የያዘው ነገር ሁሉ ለቆት መራመድ ሲጀምር አይምሮ እንዳለ ማለት ነው ባዶ ሲያደርግበት ነበር እመለከተው። ያ መልአክ መጥቶ ጭንቅላቱን ሲነካው እመለከታለሁ እና ጭንቅላቱ ሙሉ ለሙሉ ሲሰራ እመለከታለሁ። ይመረቃል፣ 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 ይመረቃል። ገና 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 ነው። ሴጣን እዚህ ጋር ሲያስቆመው ነው የማየው። ምን እንደማይታውቃለ እዚህ ጋር ደረቱ ላይ እመለከታለሁ። DR የሚል እመለከታለሁ። የሚገርም ነገር ነው። ዶክተር ማና ማሰብ ታሳ ልክ እንደዚህ ማለት DR እንደ ዶክተር እዚህ ጋር እመለከታለሁ። ምን ነው የሚማረው? PhD ዶክትሬቱ ያዘው።
በጣም እየጮህን immediately ወዲያው ያን ጊዜ ልክ 6:30 ላይ ስዊድን ሀገር ስራ ላይ ቁጭ ብሎ ነበርና ጸሐፊዋን በጣም እያመመኝ ነውና ባለቤቴን ደዊና ጥሪልኝ፣ ወደ ሆስፒታል መሄድ አለብኝ፣ ቀጠሮዬ ዛሬ ነው፣ ኦፕራሲዮን የሚሆንበት ቀን ነው ብሎ እንዳላት ልክ እንዲህ ነው አደረገኝ ነው ያለው። ደውለን ስንጠይቀው ከመጀመሪያው በኃይል ይሄ እጄንም እግሬንም ጎትቶ የሆነ ነገር ነው የወሰደኝ። ስለዚህ ካልተቀደድኩ ኦፕራሲዮን ካልሆንኩ ያው paralyze ሆኜ ነው የምቀረው ብዬ በጣም ከወንበሬ ላይ ነው የጣለኝ አለ፣ እንዲህ እየነዘረ ማለት ነው። ከዛ ለባለቤቱ ደወለ። ምሳ በልቶ ልክ ሲነሳ ያ ሁሉ በሽታ የለበትም፣ ረሳሁት አለ። እና በሽታው ረሳሁት። ልክ ባለቤቴ ጋር ደውዬ ቀጠሮዬ ዛሬ ነውና ልሂድ ወይ፣ ግን በሽታው ቅድም በጣም እያመመኝ ነበረ፣ አሁን ግን አያመኝም ስትል ስላት፣ በቃ ወደ ቤት ተመለስ ካላመመክ፣ ይሄ እኮ የሰይጣን ስራ ነው፣ መድኃኒቱ በሽታው የማይገኝልህ ከሆነ የሰይጣን ስራ ነውና ወደ ቤት ብላ ጠራችኝ። ወደ ቤት ሄድኩ አለ። ልክ ወደ ቤት ሲሄድ ስንደውልለት ኔትወርክ አልሰራለን፣ ማታም ጠዋትም። ልክ ጠዋት 3 ሰዓት አካባቢ ስንደውልለት እንደዚህ እንደዚህ 6 ሰዓት ተኩል ላይ ተጸልዮልክ ነበረ፣ ምንም ነገር አላየህም ወይ ስንለው፣ እንዴ ጸሎቱ ነው እንዴ እንደዛ ያደረገኝ? እጄን እና እግሬን ገንጥሎ እኮ የሆነ ነገር ሊወስደኝ ነበረ። ስንት ሰዓት ነው ብሎ ጠየቀን። 6 ሰዓት ተኩል አልነው። ወዲያው በሶስተኛው ቀን ልጆቼ ቀርጸው እንትን ከእንትን ላይ አውጥተው ላኩለት። ሲልኩለት አዜብ የሚለው ምናምን ነውና እኔ አላመንኩም አለ። አሁንም አላምንም አለ። በጌታም አይደለም። ከዛ የነብይን ቁጥር ላኪልኝ አለ። ለነቢይ ደወለለት። ነቢይ እንደዚህ እንደዚህ እናቴ እዛ ኢትዮጵያ የጸለይክላት ለእሷ ነበር ምናምን ብሎ ሲጠይቀው አንተ በጌታ አይደለህምና አንድ ጊዜ ተንበርከክ አለኝ አለ። ተንበረከከ። እዛው ብዙ ሚስጥራትን ገለጠ። እዛው ጌታን ተቀበለ። ከዛ በኋላ የመቀደድም ነገር የለም፣ የምንም ነገር የለም። አሁን ተመረቀ ዶክትሬቱንም እና አሁን church ም በቃ አገልጋይም ሆኗል። ባለቤቱም ወጣቶች ታስተምራለች፣ እሱም የቤተ ክርስቲያኗ ሽማግሌ ሆኗል። ከዛ ነቢይ ታምራት የሁለት ሴት ልጆች አባት ትሆናለህ ብሎ አለኝ ብሎ አለ። ሁለት ሴቶች ወለዱ እና የሁለት ሴት ልጆች አባት ሆነዋል። አሁን ስመጣ መሰክራለሁ ብሎ ለእኛ እንኳን በእንትን ልኮልናል፣ በሞባይል ልኮልናል ቀርቶ ማለት ነው። ጌታን የማያውቀው እሱ ጌታን በማወቁ እናቱ ጌታን አውቃለች፣ ወንድሙ ጌታን አውቋል። እዚህ እየደወለ ሁሉም ጌታን አውቀዋል። እኔ ነቢይ ታምራት ጋር አንደኛ ነገር የመጣሁበት ምክንያት ከመጀመሪያው ሀረር መጥቶ ነበር ነቢይ ታምራት 99 አላውቅም። ወደ ገበያ ነው የሚሄደው። እኔ ገበያ ነው የምንለው ሀገራችን። እሱ ደግሞ የሆነ ትልቅ ትምህርት ቤት ውስጥ ነበር ኮንፈረንስ የሚያደርገው። የሆነች የሰፈራችን ልጅ እግር ሽባ ይድናል ተብሏል፣ ሙስሊም ነች። ዓይን እውር ይበራል ተብሏል። የሆነ ሰው መጥቷል፣ ቀላ ያለ ሰው ኢየሱስን ይመስላል። ነቢይ ታምራት ነው የምትለው። እኛም በጌታ አይደለንም። እኔም ወደ ገበያ እየሄድኩ ነው። ከዛ ገባሁ እኔ እዛ ውስጥ ማለት ነው። ገብተን ጉንድሽ ማለት ያው እግር ቆራጣ ነው። እግሯ እንዲህ ነው የሚያነክሰውና ከተፈጥሮዋ ነቢይ ታምራት ነው የሚጸልየው። እግሯን ለማስተካከል በቃ ግባ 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 እያለ ወደ ውስጥ ያጠረው እግሯ የረዘመውን እግር በለጠው። ይሄ እግር ይሄኛውን በለጠው። ከዛ እግር በለጠ፣ ኑ ኑ ኑ ኑ እያለ እንዳሁኑ ሲል ነቢይ ታምራት እኔ እንትን ላይ ነው የቆምኩት፣ የሆነ stage ኡ ላይ ነው የቆምኩት። ቆሜ ሳይ እውነትም ልጅቷን ስለማውቃት እግሩ ይሄኛው አጭሩ ረዝሟል። በቃ ልጅቷን እናስረዝማት አለ። ልጅቷን ረዘመች፣ እግሯ ሁለቱም ሄዶ እኩል ሆነ። በአይኔ ያየሁት ማለት ነው። ከገጠር ነው የመጣው። እሱም እንዲህ እያለ በእግር በዱላ ነበር የሚመጣው። እሱም እንዲህ ደርድሯቸዋል። በጣም ነው ታምር የሆነብኝ። እኔ እንደዛ እንዲህ ደርድሯቸዋል። ይሄኛውንም አስተካከለው፣ ተስተካከለ። ዱላውን ጥሎ ሄደ። ሁለት አይነ ስውራኖች ከገጠር ነው የመጡት። ያው እየመጡ አይናቸው በርቶ ሄደ። አንዴ እንዲያውም ነቢይ ታምራት ምን ብሏል? እዚህ አንድ ጊዜ አንድ እግር አጭሩ እንትኑ ትክክለኛው normal ኡን እግር በለጠ፣ ያያችሁ አላችሁ ወይ ሲል የኔ ልጅ ደግሞ ነበርና አብሮኝ እዚህ church ውስጥ ለምን አትናገሪም እኔ ያለው በይ ሲለኝ እኔ እጄን ሳወጣ ነቢይ ታምራት አላየኝ፣ ሰው አላየኝም። እዙ ልመሰክር ነበረ። ይሄንን አይቻለሁ። ይሄ ትልቅ እንትን
እስትንፋስ ያላቸው ፍጥረታት በሙሉ እንዴት አንተን አይተው እንዴት ዝም ይላሉ? በቋንቋቸው ሁሉ ያመሰግኑሃል።